የአማራ ክልል ለኦሮሚያ ክልል በድርቅ ለተጎዱ አካባቢዎች የከብት መኖ ድጋፍ አድርጓል። ድጋፉ የተደረገው በኦሮሚያ ክልል በጉጂ፣ ቦረናና ባሌ አካባቢ በድርቅ ለተጎዱ አርብቶ አደሮች ነው። ድጋፉን በተመለከተ የአማራ ክልል ርዕሰ መስተዳድር ይልቃል ከፋለና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በጋራ መግለጫ ሰጥተዋል። የክልሎቹ ርዕሳነ መስተዳድሮች በመግለጫቸው የኢትዮጵያን መጻኢ ዕድል ለማረጋገጥ በጋራ እንሰራለን ነው ያሉት። አሁን ኢትዮጵያ የገጠማትን ችግሮች መቀልበስ የሚቻለው ደግሞ ክልሎች እርስ በርስ መደጋገፍ ሲችሉ መሆኑንም ነው የጠቆሙት።
የኦሮሞ ሕዝብና የኦሮሚያ ብሔራዊ ክልላዊ መንግስት ከአማራ ብሔራዊ ክልላዊ መንግስትና ሕዝብ ጋር በመቆም የሚችሉትን ድጋፍ አድርገውልናል። ይሄም የኢትዮጵያ አንድነት ለማጠናከር የኢትዮጵያዊነታችንን በጋራ በችግር ጊዜ የምንቆም መሆኑን ማሳያ ሆኖ የዘለቀ ታሪክ መሆኑን ማረጋገጫ ነው።
አሸባሪው ትህነግ በአጎራባች የአፋርና አማራ ክልሎች ያደረሰው ውድመት ከፍተኛ መሆኑን የጠቀሱት የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ የአንዱ ችግር የሌላው ችግር ነው በማለት ኢትዮጵያውያን ለክልሉ እያደረጉት ያለው ድጋፍ የሚደነቅ እንደሆነ ነው ያነሱት። አሁን የኦሮሚያ ክልል የገጠመውን የድርቅ ችግር በጋራ መወጣት አስፈላጊ ስለሆነ የመጀመሪያ ዙር የመኖ ድጋፍ አድርጓል ሲሉ ዶክተር ይልቃል ገልጸዋል።
በጉጂ፣ በቦረና፣ በባሊ በደረሰው ድርቅ ምክንያት በርካታ የከብት ሀብታችን በዚህ አካባቢ ስለሚገኝ ብዙ ጉዳት ደርሷል። ስለዚህ የአማራ ክልል ሕዝብን እና መንግስትን ወክለን ስንመጣ በድርቅ የተጎዱ ወገኖቻችን ጎን ቁመን አይዟችሁ ለማለት ነው። ይዘነው የመጣነው ለከብት መኖ የሚሆን ሳር ነው ወይም ድርቆሽ ነው። የመጀመሪያው ዙር ተልኳል። ሁለተኛው ዙር ደግሞ በዝግጅት ላይ ነው ለመላክ።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በበኩላቸው የአማራ ክልል በብዙ ችግር ውስጥ ሆኖ ለክልሉ ያደረገው ድጋፍ የሚመሰገን ነው ብለዋል። የኦሮሚያ ክልል በአሸባሪው ሸኔ የጥፋት ሴራ እየተፈጸመበት እንደሆነ የገለጹት ርዕሰ መስተዳድሩ አሁን ደግሞ በክልሉ ድርቅ መከሰቱን አንስተዋል።
በክልል አቅም በክልሎች በሚያደርጉልን ድጋፍ በአንድነት ቆመን ችግሮቹን ለመፍታት ከፍተኛ ጥረት ሲደረግ ቆይቷል። ዛሬ ደግሞ አማራ ክልል ከፍተኛ ችግር ውስጥ እያለ፣ ከፍተኛ ፈተና ውስጥ እያለ ከኛ ህብረተሰብ ጋር፣ ከክልላችን ከኦሮሚያ ክልል ጋር አብሬ አልቀርም ብሎ ለመደገፍ ከጎናችን ለመቆም ዛሬ እዚህ ድረስ መጥተዋል። ስለዚህ ስለተደረገልን ድጋፍ፣ ስለተደረገው ነገር ሁሉ በራሴና በኦሮሚያ ክልላዊ መንግስት ስም ለቅ ያለ ምስጋናዬን ማቅረብ እፈልጋለሁ።
የአማራ ክልል አሁን ያደረገው ድጋፍ ወንድም ህዝብ መሆኑን ያረጋገጠበትና በጋራ የተጋረጠብንን ፈተና ማሸነፍ እንድንችል የሚያግዝ ነው ሲሉ አቶ ሽመልስ ገልጸዋል። አሸባሪው ትህነግም በሁለቱ ወንድም ህዝቦች መካከል ልዩነትን ለመፍጠር ሲሰራ እንደነበረና እንዳልተሳካለት ነው ያነሱት።
የአማራና የኦሮሞ ህዝብ አንድ ህዝብ ነው። አንድ ህዝብ ነው። በአንድነት የኖረ፣ ብዙ ፈተናዎችን አብሮ ያለፈ፣ ብዙ ፈተናዎችንም አብሮ የተጋፈጠ ነው። ትህነግም ተስፋ አድርጎ የነበረው እነዚህ ሁለቱን ህዝቦች ለያይቻለሁ እና ጨርሻለሁ ብሎ ነው የመጣው። ግን ከብረት የጠነከረ አንድነት እንዳላቸው አሳይተዋል። በዚህ አብሮ ተሰውተው፣ አብሮ ታግለው፣ አብሮ መስዋዕትነት ከፍለው አሳይተዋል። ባለፉት ዓመታት አብረው ከሌሎች ወንድሞች ኢትዮጵያኖች ጋር ለውጡን አምጥተው አሳይተዋል። አሁንም እያሳዩ ነው ያሉት ማለት ነው።
የኢትዮጵያውያን አንድነትና ትብብር ብቸኛ አማራጫቸው ለመሆኑም ከፋፋዩ ትህነግ የደረሰበት ውርደት ማሳያ ነው ብለዋል ርዕሳነ መስተዳድሮቹ። ኢትዮጵያ በብዙ ችግሮች እየተፈተነች የመጣች ሀገር መሆኗን አስታውሰው አሁንም ትብብርና አንድነት የድል መወጣጫ መንገድ ነው ብለዋል።
ኢትዮጵያውያን በመፎካከር ሳይሆን በመተባበር አንድነታችን ማጠናከር ለሕዝባችን ዘላቂ ሰላምና ልማት ያመጣል። አንዱ ማሳያው እንደዚህ ችግር ባጋጠመን ጊዜ በጋራ በመቆም ከችግርና ከፈተና ማውጣት የምንችልበትን እድል መቀየስ።
መክበር የፈለገ፣ ማሸነፍ የፈለገ፣ እንደ ህዝብ ቆሞ ወደፊት ሊቀጥል የፈለገ ሁሉ የአንድነት መንገድ ነው የሚመርጠው። ከዛ ውጭ ያለው መንገድ ደግሞ የትህነግ መንገድ ነው። እሱ የጥፋት ነው። ያ የጥፋት መንገድ ኢትዮጵያ ውስጥ ተሞክሮ ወድቆ እየተሸነፈ ነው።
የአማራ ክልል በኦሮሚያ ክልል በድርቅ ለተጎዱ አርብቶ አደሮች የሚሆን ያደረገው ድጋፍ 52 የጭነት ተሽከርካሪ የእንስሳት መኖ ሲሆን የመጀመሪያው ዙር 12 ተሽከርካሪ ጭነት መድረሱ ተገልጿል። ቀሪው 40 ተሽከርካሪ ጭነት ሂደት ላይ ነውም ተብሏል።